የጠቅላይ ሚኒስትር አብይ አህመድና የእስማኤል ኦማር ጌሌ ውይይትና ጉብኝት፣ ኦነግ ላይ ውሳኔ የተላለፈበት የዘንድሮ የኢድ በዓል በኢትዮጵያ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድና የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መክረዋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ስዩም እንደገለጹት መሪዎቹ በዋናነት ኢትዮጵያና ጅቡቲ በትራንስፖርትና ሎጂስቲክስ፣ ሰላምና ደህንነት እንዲሁም በሌሎች ሁለትዮሽ ትብብሮች ላይ ውይይት አድርገዋል። ሁለቱ መሪዎች ቀጠናዊ ትስስር ስለሚጠናከርበት ሁኔታ መምከራቸውም ተሰምተዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ከውይይታቸው በኋላ እንዳሉት በሁለቱ ሀገራት መካከል ያለው ትስስር ታሪካዊና ጥልቅ መሰረት ያለው ነው። ከጉርብትና ያለፈ ቤተሰባዊነት ነው። ፕሬዝዳንት እስማኤል ኦማር ጌሌና እኔ ነባሩን መሰረት ለሀገሮቻችን የጋራ ብልጽግና መሸጋገሪያ ልናደርጋቸው ቁርጠኞች ነን ብለዋል። የዘንድሮው የኢድ በዓል ኢትዮጵያ ለእስልምና ሃይማኖት ባለውለታ መሆኗ ለዓለም በሚያሳይ መልኩ እንደሚከበር የመርሃ ግብሩ አዘጋጅ ኮሚቴ ምክትል ሰብሳቢ ኡስታዝ አቡበከር አህመድ አስታወቁ። ኡስታዝ አቡበከር በሰጡት አስተያየት የኢድ በዓል ትልቁ ምስጢር ከሃይማኖታዊ ኩነት በዘለለ መልኩ አብሮነት፣ ፍቅር፣ መተጋገዝና መተሳሰብ የሚከበርበት በዓል መሆኑ ነው ብለዋል። ሀገሪቱ ለክርስትናና ለአይሁድ ሃይማኖቶች ባለውለታ እንደሆነችው ሁሉ ለእስልምና ሃይማኖት ያበረከተችው ውለታ የሚደነቅ ቢሆንም ለሌሎች የእስልምና ሃይማኖት ተከታይ ሀገራት እውነታው በአግባቡ ያልተገለጸ መሆኑን አስረድተዋል። ከውለታ በዘለለ በቁጥር እንኳን ሲታይ የኢትዮጵያ ሙስሊም ማህበረሰብ አረብ ሀገራት ከሚባሉት የሳውዲ አረቢያና የተባበሩት አረብ ኤምሬቶች ድምር መሆኑን ጠቅሰዋል። አረብ ሀገራት ነብዩ መሐመድ ለሰላምና ለፍቅር ተምሳሌት አድርገው የመረጧትን ሀገር በመርሳት ዜጎቿን ሲያሰቃዩ ያንን ውለታ የማስታወስ ስራ ለሙስሊም ብቻ የሚተው ሳይሆን የመላው ኢትዮጵያ ሕዝብ ኃላፊነት መሆኑንም ጠቁመዋል። የተደበቀ ወይንም የተረሳ ጉዳይ እንዳልተፈጠረ ይቆጠራል እንደሚባለው አረብ ሀገራት ኢትዮጵያ ዋለችውን ውለታ ዘንግተውታል። በመሆኑም ይህን ውለታ ለማስታወስ በዓለም ዙሪያ የሚኖሩ ትውልደ ኢትዮጵያውያንና የኢትዮጵያ ሙስሊሞች በታላቁ ኢድ በኢትዮጵያ እንዲገናኙ ዝግጅት እየተደረገ ነው ብለዋል። ኢትዮጵያ በሃይማኖቱ ትልቅ አሻራ ላላቸው ሰዎች በመከራና በጭንቅ ጊዜ ከለላ በመሆኗ የዓለም ሙስሊሞች ዕዳ እንዳለባቸው በውል እንዲገነዘቡ ይደረጋል። ለዚህ ሲባልም ጉዳዩ ከሚመለከታቸው አካላት ጋር ሰፊ ስራ ተጀምሯል ነው ያሉት። በጥቅሉ የተሳካ የዲፕሎማሲ ስራ ለማከናወን ልምዱ ካላቸው ሰዎችና ከተለያዩ ባለድርሻ አካላት ጋር በቅንጅት ለመስራት መታቀዱንም ኡስታዝ አቡበከር አህመድ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ኦነግ ፓርቲ ጠቅላላ ጉባኤን አስመልክቶ ውሳኔ ሰጥቷል። ውሳኔው እንደሚከተለው ቀርቧል። የኦሮሞ ነጻነት ግንባር ኦነግ ፓርቲ ጠቅላላ ጉባኤን አስመልክቶ ከኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠ ውሳኔ። የኢትዮጵያ ብሔራዊ ምርጫ ቦርድ በኦሮሞ ነጻነት ግንባር ኦነግ አመራር መካከል የተፈጠረውን አለመግባባት አስመልክቶ ከፓርቲው አመራሮች ሲቀርቡለት የነበሩትን ክርክሮች በመመርመር ውሳኔ መስጠቱ ይታወሳል። በውሳኔው ቅር በመሰኘት የእነ አቶ አራርሳ ቢቂላ ቡድን ያቀረቡትን ይግባኝ መነሻ አድርጎ የፌዴራል ከፍተኛ ፍርድ ቤት ቦርዱ መጋቢት 4 ቀን 2013 ዓ.ም የተጠራውን ጠቅላላ ጉባኤ ተቀባይነት የለውም ሲል የሰጠውን ውሳኔ በአብላጫ ድምፅ ሽሮታል። ከዚህ በኋላም ቦርዱ ቅሬታውን ለፌዴራል ጠቅላይ ፍርድ ቤት ቢያቀርብም ይግባኙ አያስቀርብም በማለት በአብላጫ ድምፅ ተቀባይነት ሳያገኝ ቀርቷል። በመጨረሻም ለጉዳዩ ለሰበር ሰሚ ችሎት ቀርቦ በነሐሴ 28 ቀን 2013 ዓ.ም በሰጠው ውሳኔ ሊጣሩ የሚገባቸውን የሚከተሉትን ጭብጦች በመለየት እነ አቶ አራርሳ ቢቂላና እነ አቶ ዳውድ ኢብሳ የሚያቀርቡትን ክርክርና ማስረጃ በመስማት አስተዳደራዊ ውሳኔ እንዲሰጥበት ጉዳዩን በፍትሐብሔር ሕግ ስር ቁጥር 343 ህዝባር 1 መሰረት ጉዳዩን ለቦርዱ መልሶታል። ጭብጦቹም አንደኛ፣ በሕጉና በፓርቲው መተዳደሪያ ደንብ በተቀመጠው አግባብ እንዲመራ፣ የሕግ የበላይነት ሰፍኖ የአባላቱ የመደራጀት መሰረታዊ መብታቸው ተከብሮ ተገቢውን ውክልና አግኝተው በተሳተፉበት ጠቅላላ ጉባኤ ውሳኔ መተላለፍ አለመተላለፉ። ሁለተኛ፣ ጠቅላላ ጉባኤው ውሳኔ ያስተላለፈው በደንቡ ስለ ውሳኔ አሰጣጥ የተደነገገውን በሚያሟላ መልኩ መሆኑ አለመሆኑ። ሶስተኛ፣ ደንቡን ያልተከተለ ከሆነ ምክንያቱ ተለይቶ የጠቅላላ ጉባኤ ሕጋዊ ውሳኔ ውጤት ፓርቲው ካለበት ነባራዊ ሁኔታ አንጻር የቦርዱ ኃላፊነት እስከምን ድረስ እንደሆነ ከፓርቲው የወደፊት ዕጣ ፈንታ ጋር ተገናዝቦና፣ አራተኛ፣ የጉባኤውን ውሳኔ አስመልክቶ ተጠሪ ለአመልካች ያቀረበው ሰነድ የተሟላ መሆኑ አለመሆኑ በጭብጥነት ተይዞ ከሕጉና ከመተዳደሪያ ደንቡ አንጻር ተጣርቶ እንዲወሰን ተመልሶለታል። አቶ አራርሳ ቢቂላ የተጠራውን ጠቅላላ ጉባኤ በተመለከተ ሰበር ሰሚ ችሎቱ የመጨረሻውን ውሳኔ ነሐሴ 28 ቀን 2013 ዓ.ም ከሰጠ በኋላ በመስከረም 28 ቀን 2013 ዓ.ም የፌዴራል ሰበር ሰሚ ችሎት በውሳኔ ላይ በግልጽ ካመላከታቸው ነጥቦች ውጪ በጭብጥነት የሚያዙ ነጥቦች ካሉ በሚል ቦርዱ በጭብጥ አያያዝ ዙሪያ ፍርድ ቤቱን ማብራሪያ ጠይቋል። በጥቅምት 9 ቀን 2014 ዓ.ም ሰበር ሰሚ ችሎቱ በተጠየቀው ማብራሪያ ላይ ጭብጦቹ የፍርድ ቤት ሐተታው ላይ ስለተገለጹ ተጨማሪ ጭብጥ ይገለጽልን የተባለውን ጥያቄ ሳይቀበለው መቅረቱን አሳውቋል። በመቀጠል ህዳር 29 ቀን 2014 ዓ.ም ቦርዱ በድጋሚ ጉዳዩን አይቶ እንዲወስን ፍርድ ቤቱ በወሰነው መሰረት ለእነ አቶ ዳውድ ኢብሳና ለእነ አቶ አራርሳ ቢቂላ በፍርድ ቤቱ የተያዙትን ጭብጦች አውቀው ሁለቱም ወገኖች ክርክራቸውንና ማስረጃቸውን ጥያቄው በደብዳቤ ከደረሳቸው ጀምሮ ባሉት 3 ሳምንታት ጊዜ ውስጥ ለቦርዱ እንዲያቀርቡ ተገልጾላቸዋል። በዚሁ መሰረት አቶ ዳውድ ኢብሳ በፍርድ ቤት ክርክር ሂደት ውስጥ ስላልተካተቱት የክርክሩን ሂደት የሚያሳይ በድምሩ 82 ገጽ ሰነድ በህዳር 29 ቀን 2014 ዓ.ም እንዲደርሳቸው ተደርጓል። ከቦርዱ በደረሳቸው ደብዳቤ መሰረትም አቶ ዳውድ ኢብሳ እንደ አውሮፓውያን አቆጣጠር ታህሳስ 19 2014 የተጻፈ 7 ገጽ አስተያየትና 22 ገጽ የሰነድ ማስረጃ ሲያቀርቡ፣ በእነ አራርሳ ቢቂላ በኩል ደግሞ በታህሳስ 18 ቀን 2014 ዓ.ም የተጻፈ 6 ገጽ የጽሑፍ ክርክር አቅርበዋል። ቦርዱም የግራ ቀኙን ክርክርና ማስረጃ ከተቀበለ በኋላ ጉዳዩ 3 አባላት ያሉት የባለሙያዎች ቡድን በመሰየም የግራ ቀኙ ክርክር አጠቃላይ ሂደት ተመርምሮ የውሳኔ ሐሳብ እንዲቀርብለት በጥር 3 ቀን 2014 ዓ.ም ወስኖ ቡድኑ ስራውን ጀመረ። በጥር 12 ቀን 2014 ዓ.ም የባለሙያ ቡድኑ ጉዳዩን በአግባቡ መርምሮ ሰበር ሰሚ ችሎቱ ከያዘውና ቦርዱ ለይቶ ለግራ ቀኝ ወገኖች ካሳወቃቸው ጭብጦች አንጻር እንዲሁም የግራ ቀኙን የመስማት መብት በመጠበቅ ለጉዳዩ አግባብነት አላቸው ያላቸውን የሰነድ ማስረጃዎች እንዲቀርቡ ለግራ ቀኙ አሳወቀ። አቶ ዳውድ ኢብሳ እንደ አውሮፓውያን አቆጣጠር በጥር 15 2014 እናም አቶ አራርሳ ቢቂላ በጥር 16 ቀን 2014 ዓ.ም ከመተዳደሪያ ደንብ ውጪ አለመግባባት የሚታይበት የውስጥ ደንብ ወይንም የሥነ ስርዓት መመሪያ የሚመለከት እንደሌለና ሌሎች ምላሾችን በደብዳቤ ለቦርዱ ገለጹ። በየካቲት 1 ቀን 2014 ዓ.ም የባለሙያዎች ቡድኑም የግራ ቀኙን ክርክርና ማስረጃዎች ከፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ ጋር በማገናዘብ መርምሮ የውሳኔ ሐሳቡን ለቦርዱ አቀረበ። በእነ አቶ አራርሳ ቢቂላ የተጠራውን ጠቅላላ ጉባኤ በተመለከተ ቦርዱ መጋቢት 4 ቀን 2013 ዓ.ም የተሰጠውን ውሳኔ የባለሙያዎቹ ቡድን በድጋሚ መርምሯል። በዚህም ምርመራ ጠቅላላ ጉባኤው በፓርቲው መተዳደሪያ ደንብ መሰረት የፓርቲውን ጠቅላላ ጉባኤ ለመጥራት ስልጣን ባለው አካል ሕጋዊ ሂደቱን ተከትሎ አለመጠራቱን በድጋሚ አረጋግጧል። በመሆኑም መጋቢት 4 ቀን 2013 ዓ.ም የተጠራው ጉባኤ ሕጋዊ አካሄዱን ተከትሎ ጠቅላላ ጉባኤ የመጥራት ስልጣን ባለው አካል አልተጠራም በማለት ቦርዱ ቀደም ሲል የሰጠውን ውሳኔ አጽንቷል። በሌላ በኩል ሰበር ሰሚ ችሎት ቦርዱ ለጉዳዩ እልባት ለመስጠት ሊጫወት የሚችለውን ሚና እንደገና እንዲያየው በገለጸው መሰረት ጉዳዩን ለመፍታት የባለሙያዎቹ ቡድን ሁለት አማራጮችን የያዘ የውሳኔ ሐሳብ አቅርቧል። አማራጭ 1፣ ፓርቲው በአመራሩ መካከል ያለውን አለመግባባት ለመፍታት በአዋጅ ቁጥር 162/201 አንቀጽ 74 እና ንዑስ አንቀጽ 1 ሸና በመመሪያ ቁጥር 3/2012 አንቀጽ 154 ጠቅላላ ጉባኤ በ3 ዓመት አንድ ጊዜ የሚጠራበት ወቅት ላይ በመሆኑና ቦርዱ ፓርቲዎች ጠቅላላ ጉባኤ አካሂደው መተዳደሪያ ደንባቸውን አሻሽለው እንዲቀርቡ መመሪያ ከተሰጣቸው ፓርቲዎች መካከል አንዱ በመሆኑ ጠቅላላ ጉባኤ ማካሄድ ይኖርበታል የሚል ሲሆን፣ በተጨማሪም በሚጠራው ጠቅላላ ጉባኤ ላይ የሚሳተፉ አባላት መስፈርት ትክክለኛ ሂደቱን ተከትሎ ቦርዱ የሚያስቀምጣቸው ቅድመ ሁኔታዎች ተሟልተው ሊከናወን እንደሚገባና ቅድመ ሁኔታዎቹ በፓርቲው ሳይሟሉ መቅረት ሊያስከትል የሚችለው የሕግ ውጤት ለፓርቲው እንዲገለጽለት የሚል ነው። ሁለተኛው አማራጭ ቦርዱ የፓርቲውን ውሳኔ ማስተላለፍ መብት ሳይነካ የፓርቲውን የውስጥ ሕግ በመከተል ለተፈጠሩት ችግሮች መፍትሄ ከመስጠት አንጻር ጠቅላላ ጉባኤ የመጥራት ስልጣን ያለው የብሔራዊ ምክር ቤቱን 48 አባላት በአድራሻቸው ተፈልገው ጠቅላላ ጉባኤ የሚጠራበትን ሁኔታ ማመቻቸት የሚል ነው። ቦርዱም በውሳኔ ሀሳቡ የተገለጸውን ሁለተኛ አማራጭ መነሻ በማድረግ ጠቅላላ ጉባኤ የሚጠራበትን አማራጭ ከማየት አንጻር ሁለቱም ወገኖች በፓርቲው መተዳደሪያ ደንብ አንቀጽ 19 ንዑስ አንቀጽ 5 መሰረት የስራ አስፈጻሚ ኮሚቴ አባላት ከሆኑት ውጪና የውጭ አገር ዜግነት ካላቸው ውጭ ያሉትን ማለትም የ38 ብሔራዊ ኮሚቴ አባላት ዝርዝር ከነሙሉ አድራሻቸው እንዲያቀርቡ ቦርዱ በደብዳቤ አሳውቋል። በዚሁም መሰረት መጋቢት 9 ቀን 2014 ዓ.ም በተጻፈ ደብዳቤ እነ አቶ አራርሳ ቢቂላ የሰባት ግለሰቦች ዝርዝር አድራሻ ሲያቀርቡ፣ መጋቢት 1 ቀን 2014 ዓ.ም በተጻፈ ደብዳቤ አቶ ዳውድ ኢብሳ ፓርቲው ካሉበት የተለያዩ ችግሮች አንጻር የማዕከላዊ ኮሚቴ አባላት ዝርዝር ማቅረብ እንደማይችሉ ገልጸዋል። በመጨረሻም ቦርዱ በባለሙያዎች ቡድን በቀረበው ሁለት አማራጭ መሰረት ጠቅላላ ጉባኤ የመጥራት ስልጣን ያለው የፓርቲው ብሔራዊ ምክር ቤት አባላት በአድራሻቸው የስብሰባ ጥሪ እንዲደርሳቸው በማድረግ ጠቅላላ ጉባኤ እንዲጠራ ለማስቻል የቀረበው አማራጭ ሐሳብ በቦርዱ ሊፈጸም የማይችል ሆኖ በመገኘቱ በባለሙያ ቡድኑ የቀረበውን ሌላኛውን አማራጭ ወስዷል። በዚህም መሰረት ቦርዱ ፓርቲው ጠቅላላ ጉባኤ መጥራት እንደሚገባው ገልጾ ፓርቲው እስካሁን ካለበት የአመራር ችግር አንጻር ጉባኤ ከመደረጉ በፊት የጉባኤ አጠራር ደንብና የምርጫ ሕጉን የተከተለ መሆኑን ማረጋገጥ በማስፈለጉ የጉባኤ አጠራር ዝርዝር እቅድ፣ የጉባኤውን አጠራር በተመለከተ በተገቢው የፓርቲው አካል የተሰጠ ውሳኔና የውሳኔው ቃለ ጉባኤዎች ቦርዱ ይህን ውሳኔ ባሳወቀ በአንድ ወር ጊዜ ውስጥ ማለትም እስከ ሚያዝያ 16 ቀን 2014 ዓ.ም እንዲቀርብ ወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ መጋቢት 19 ቀን 2014 ዓመተ ምህረት። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።